ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ባለፈው ሳምንት ስለ SPSS ጥቅሞችና እንዲሁም SPSS ለምን ይጠቅመናል፣ SPSS ማለት ምን ማለት ነው የሚል አንዳንድ ነገሮችን አውርተናል። ስለዚህም statistical package for social science የሚል ነገሮችን አይተናል። አሁን ላይ ግን በስፋት ልናይ የምንችለው ስለ Epi Info ነው። ይህንን ያያያዝኩላችሁ ሁለቱም ሶፍትዌሮች ናቸው። Software application ናቸው። Epi Info ለምን ይጠቅመናል፣ SPSS ለምን ይጠቅማል የሚሉትን ነገሮች ግልጽ እንዲሆኑ ለማለት ያክል ነው ማለት ነው። ስለዚህ SPSS ብዙ ጊዜ ለ analysis ነው። Data entry እናደርጋለን። ነገር ግን analysis ብንሰራበት ይመረጣል። ምክንያቱም ለተለያዩ error ኦች ያጋልጠናል ማለት ነው SPSS። Epi Info ግን more ለ data entry በጣም perfect ነው። ብዙ ነገሮችን ያቀልናል ማለት ነው። ስለዚህ ከዛ አንፃር ይሄን ተመራጭ እናደርገዋለን ማለት ነው ለ data entry። ስለዚህ ይሄንን እያልኩኝ የተወሰኑ ነገሮችን ለማለት እፈልጋለሁ ማለት ነው። What is Epi Info ነው። Epi Info ማለት ምን ማለት ነው የሚለውን እናያለን። Epi Info እንግዲህ ተመልካቾቻችን በብዛት የሚጠቀሙት public health community ላይ ነው ወይንም ማህበረሰብ ላይ ነው። ከማህበረሰብ ጤና ጋር በተያያዘ ነው ይሄን Epi Info ን የምንጠቀመው። Social science ም ላይ በብዛት ይጠቀሙታል። ነገር ግን ከ health ጋር community ላይ በብዛት የሚጠቀሙበት አንዱና ዋነኛው Epi Info ነው ማለት ነው። ለ data entry እንግዲህ ተመራቂ ተማሪዎች የሚጠቀሙት በብዛት Epi Info ን ለ data entry purpose ይጠቀሙታል ማለት ነው። ወይም data ዎችን መረጃዎችን ለማስገባት ማለት ነው። ስለዚህ አንዱ featuring ኡ ምንድነው? በጣም ፈጣን የሆነ የ electronic form ነው create የምናደርግበት ለ data entry purpose። እንዲሁም በተጨማሪ ለ statistical analysis እንሰራበታለን፣ map እንሰራበታለን፣ visualization እናደርጋለን፣ mapping and visualization። እንዲሁም extensively CDC በብዛት ይጠቀሙበታል። ይሄ communicable disease control ማለት ነው። በብዛት የሚጠቀሙበት CDC ላይ ይሄንን ነው ማለት ነው። ስለዚህ whether domestically ም ወይንም internationally በስፋት Epi Info ን ይጠቀሙበታል ማለት ነው። ስለዚህ ሌላኛው system requirement ነው። Generally በ Window በኮምፒውተር run የሚደረግ ነው፣ update የሚደረግ ነው። ይሄን መጠቀም እንችላለን። ይሄን ለመጠቀም ግን specifically Window XP ወይንም Window Vista፣ Window 7፣ .NET Framework 4፣ 256 MB of RAM፣ RAM ኡ ከ256 ሜጋባይት በላይ ወይንም ከ250 gigahertz በላይ ያለ ይጠቀሙበታል ማለት ነው። ስለዚህ requirement ኡ system require ያደርጋል። እነዚህ የሚፈልጋቸው system ኦች እነዚህ ነው ማለት ነው። እንደ አጠቃላይ በኮምፒውተር ነው run የሚደረገው እና version ኦች የተለያዩ version ኦች አሉት። Window Epi Info version 7 አለ። Epi Info DOS አለ። Epi Info 2000 አለ። Epi Info version 3 አለ። አሁን ላይ version 7 ላይ ደርሰናል ማለት ነው። ስለዚህ ከዛ አንፃር ነው ይሄንን version 7 ተመራጭ የሆነው። ያው the latest one version 7 ነው ማለት ነው። ስለዚህ version 7 2 4፣ version 7 2 5 የሚባሉ አሉ። ስለዚህ ይሄንን ያው በ website አለው፣ ከ website ኡ ጋራ አውርደን እናሳያችኋለን ማለት ነው። Website ኡን በቅርቡ እለቅላችኋለሁ ማለት ነው። ስለዚህ Epi Info 7 core principle ኡ ምንድን ናቸው ቢባል አንደኛ ነፃ ነው፣ በቀላሉ የምንጠቀመው ነው፣ flexible ነው፣ standard based ነው እና ምንም profession አይጠይቅም። ይሄ ማለት most case profession አይፈልግም ማለት ነው። እንደዚህ የግድ IT ባለሙያ መሆን አይጠበቅብንም ማለት ነው። ስለዚህ ይሄን ለዚህ ነገር ይጠቅመናል ማለት ነው። ከዛ አንፃር Epi Info የራሱ የሆነ የዲዛይን አለው፣ form አለው፣ view አለው፣ data entry የምናደርግበት አለ፣ check code የሚባሉ አሉ። Project form የምናደርግበት open project እና new project የሚባሉ አሉ። እዚህ ጋራ new project ስንል ለምሳሌ ፋይላችንን በእኛ ስም አድርገን data ዎችን በኋላ create አድርገን install ካደረግነው በኋላ new project እንላለን። በ new project ላይ የሆነ ስም assign አድርገን የምንሰራበት ሲሆን ለዛ ይጠቅመናል ማለት ነው። ስለዚህ ይሄንን ነው እንደ አጠቃላይ።
ለ data entry purpose እዚህ ጋራ data ዎችን እንዴት አድርገን ማስገባት እንዳለብን template form እናደርግና create አድርገን በዛ መሰረት እናስገባለን ማለት ነው። ያስገባናቸው data ዎችን whether graphically እዛው analysis አድርገን መጠቀም እንችላለን ወይንም ደግሞ በ single table analysis መስራት እንችላለን ማለት ነው። More ግን ለ data entry ብንጠቀምበት ይመረጣል። አንዳንዶች ግን በስፋት ለ clinical ወይንም ለ classical analysis ም ይጠቀሙበታል ማለት ነው። አንዳንድ ጊዜ ለ visual dashboard ም ይጠቀሙበታል። Visual dashboard ላይ ለምን ይጠቅማል? በ pie chart እንዲሁም outbreak ኡን እንዲሁም በ pyramid shape ምናምን ሊሰሩበት ይችላሉ። ከዛ በተጨማሪ map እነዚህን የመሳሰሉ ነገሮች እንዲሁም መጨረሻ ላይ ደግሞ በጣም ጠቃሚነቱ ምን ላይ ነው ብትሉኝ፣ sample size ለምሳሌ የምንቸገር ከሆነ፣ sample size ን determine ለማድረግ የምንቸገር ከሆነ፣ associated factor ላይ ያጠናን ከሆነ፣ በተለይ magnitude and associated factor የሚል ከሆነ ጥናታችን more የምንጠቀመው የ Epi Info stat calculation እንጠቀማለን ማለት ነው። ይህንን ስንጠቀም previously የተጠኑ ጥናቶች ላይ exposure ኦችን እናያለን። Exposed እና non exposed group ሊኖሩ ይችላሉ። እንግዲህ ስለ odd ratio epidemiology part ላይ ማየት ይቻላል። ከዛ አንጻር እነዚህ exposed non exposed የሆኑትን እና adjusted odd ratio ን እንወስድና እዚህ ስናስገባው ቀጥታ calculate አድርጎ ያመጣልናል ማለት ነው። ስለዚህ በተለያዩ confidence level ያመጣልናል። በዛ በ confidence level ላይ ትልቅ ቁጥር ትንሽ ቁጥር ሊመጣ ይችላል። ነገር ግን primary objective ኣችን ቀጥታ prevalence ኡን የምንወስደው ነው። Secondary objective ኣችን ግን ከ associated factor ኡ የምናሰላቸው ናቸው። እነዚህ 164፣ 269 ምናምን እያለ እዚህ ጋር አስቀምጦልናል። ነገር ግን እኛ ልንወስድ የምንችለው ምንድን ነው? ከ objective ኣችን የበለጠ sample size በ stat calc ከመጣ second objective ልንወስድ እንችላለን። ካነሰ ግን first objective መውሰድ እንችላለን። ያ ነው። ስለዚህ download ማድረግ እንችላለን። የራሱ የሆነ website አለው። Website ኡን ያው ቅድም እንዳልኳችሁ ልነግራችሁ እፈልጋለሁ። www.cdc.gov/epinfo version 7index HTM ወይም hypertext markup language ብለን መግባት እንችላለን። ዚፕ የሆነ ፋይል ሊመጣልን ይችላል። ያንን extract አድርገን አንዳንድ የምንጠቀምባቸውን application ኖች ለይተን ያው window ዎቹ ምን መሆን እንዳለባቸው፣ XP መሆን አለባቸው፣ ከ256 በላይ መሆን አለበት እንዳልኳችሁ ያንን መጠቀም እንችላለን። ይሄን zip file deployment እናደርገውና extract አድርገነው እዚህ ጋራ እናወርደዋለን ማለት ነው። ስለዚህ እንደ አጠቃላይ download የምናደርገው ይሄ zip file አለ። Version 7.1.5 ነው የሚለው በአጋጣሚ ይሄ ግን 2.5 ድረስ መጥቷል አሁን ላይ ማለት ነው። ይህንን መጠቀም እንችላለን። Download ካደረግን በኋላ ያው data ዎች እንዴት አድርገን create እናደርጋለን፣ መረጃዎች እንዴት አድርገን አስገብተንስ እንጠቀምበታለን የሚለውን ነገር እንትን እንላለን ማለት ነው። አንዳንድ resource ኦች ካስፈለጓችሁ፣ technical support ካስፈለጋችሁ ይሄንን website መጠቀም ትችላላችሁ። እዚህ ጋር የተቀመጠውን website መጠቀም ትችላላችሁ ማለት ነው። ስለዚህ እንደ አጠቃላይ ለብዙ ነገሮች ይጠቅመናል Epi Info። አመሰግናለሁኝ። ሳምንት ስለ Epi Info አጠቃቀም ቀጥታ application ኑን እያስገባን እንዴት አድርገን data create እንደምናደርግ፣ form እንደምናደርግ template ላይ አሳያችኋለሁ። Questionnaire ኦችንስ እንዴት አድርገን እናስገባለን፣ ምሳሌዎችን ያካተተ እናስገባለን። ስለዚህ ከዛ አንጻር አመሰግናችኋለሁ። መልካም አመሰግናችኋለሁኝ። ያው like፣ subscribe እንዲሁም share ማድረግን አትርሱን። ከወደዳችሁት ደግሞ በውስጥ ላይ comment inbox ልታደርጉልን ትችላላችሁ። More ግን like እና እንዲሁም subscribe ካደረጋችሁ በቂ ነው። ያለውን ለወደፊት እናስተካክላለን። ከዛ አንጻር ስለ Epi Info የተወሰነ ነገር ልበላችሁ ብዬ ነው። አመሰግናለሁኝ። Bye።